ሰላም ሰላም፣ እንግዲህ ውድ አቤኔዘር ቲዩብ ተከታታዮች፣ እንግዲህ ዛሬ ደግሞ በአዲስ የ LeetCode ጥያቄ መጥቻለሁ ማለት ነው። የዛሬው ጥያቄ level of difficulty ው medium ነው። ጥያቄውም number of islands ይላል። እንግዲህ given an m times n 2D binary grid ይላል which represents a map of ones land and zeros water and return the number of islands ይላል። እንግዲህ return the number of islands። እሺ፣ እንግዲህ an island is surrounded by water and it's formed by connecting adjacent lands horizontally or vertically. You may assume all the four edges of the grid are surrounded by water ይላል። እሺ፣ እንግዲህ ምንድን ነው ጥያቄው የሚለው ማለት ነው? የሆነ matrix ይሰጣችኋል ወይም 2D array ማለት ነው። እና እዛ 2D array ውስጥ አንዶቹ ምንን represent ያደርጋሉ? አንዶች land ን represent ያደርጋሉ። ዜሮዎች ደግሞ water ን represent ያደርጋሉ ማለት ነው፣ ውሃን። ለዚህ ምንድን ነው እናንተ return የምታደርጉት? መልሳችሁ የሚሆነው ምንድን ነው ማለት ነው? እዚህ ጋር ምን ይላል? ይኸው return the number of islands ይላል። እንግዲህ ምን ያክል island አለ የሚለውን return ታደርጋላችሁ። መልሳችሁ እሱ ነው ሊሆን የሚገባው ማለት ነው። እንግዲህ ይሄ matrix ውስጥ ወይም 2D array ውስጥ land ም water ም ይኖራል ማለት ነው። እንግዲህ land ኦቹ በ water surrounded ሆኖ ልታገኙ ትችላላችሁ። አንዳንዴም ደግሞ land ኦቹ surrounded ያልሆኑበት ቦታም ልታገኙ ትችላላችሁ ማለት ነው። ይኸው በዚህ case ለምሳሌ ምንም እነዚህ ሶስቱ፣ ለምሳሌ እነዚህን ሶስቱን ብናይ በምንም አይነት water surrounded አልሆኑም ማለት ነው። እንደዚህ አይነት case ም ሊኖር ይችላል፣ እንደዚህ አይነት scenario። ሌላ ጊዜ ደግሞ አንዳንድ case ላይ አንዳንዴ land ኦቹ በ water surrounded ሆኖ ልታገኙ ትችላላችሁ ማለት ነው። እና እናንተ መጨረሻ ላይ return የምታደርጉት number of island ነው ማለት ነው። ምን ያክል island አለ እዚህ matrix ውስጥ የሚለውን return ታደርጋላችሁ ማለት ነው። እንግዲህ ለምሳሌ example input ሰጥተውናል test case ኡ ላይ። እዚህ ጋር እንግዲህ output ኡ አንድ ነው። ምክንያቱም ሁሉም array ዎች horizontally connected ሆነዋል። ሁሉም land ኦች እዚህ ጋር horizontally connected ሆነዋል። እዚህ ጋር ያሉት አንዶች horizontally፣ እዚህ ጋር ያለው አንድና ይሄኛው አንድ vertically connected ሆነዋል። ከዚህ ጀምሮ ያሉትም ሁሉም connected ሆነዋል ማለት ነው። እንግዲህ እንደዚህ ይላል እዚህ ጋር land ይኸው island is surrounded by water and is formed by connecting adjacent lands horizontally or vertically። Island create የሚሆነው land ኦች ማለትም አንዶች እዚህ ጋር አንድ ቁጥሮች ማለት ነው። አንዳንድ ቁጥሮች horizontally ወይም vertically connected ሲሆኑ ነው ማለት ነው። ለምሳሌ ይሄ አንድ እና ይሄኛው አንድ connected ሲሆኑ እዚህ ጋር እናውጣው። ለምሳሌ እዚህ ጋር ይሄኛው land እና ይሄኛው land connected ሲሆኑ island ይፈጥራሉ ማለት ነው። ማለትም island ይፈጥራሉ ማለት ነው። ምክንያቱም ሁለት land ኦች vertically ወይም horizontally connected ሲሆኑ ነው ያኔ ነው island የሚፈጠረው ይላል። እና መጨረሻ ላይም እናንተ return የምታደርጉት ምን ያክል island አለ እዚህ matrix ወይም 2D array ውስጥ የሚለውን ይሆናል ማለት ነው። እንግዲህ ይህን ጥያቄ በተለያየ መንገድ ልትሰሩ ትችሉ ይሆናል። ግን ጥያቄው የ graph ጥያቄ ነው። Graph፣ ስለ graph የማታውቁ ካላችሁ፣ የማታውቁ ከሆነ ጎግል አድርጋችሁ ማየት ትችላላችሁ ማለት ነው። ምንድን ነው ማለት ነው እዚህ ጋር ይህንን ጥያቄ በ graph ነው የምንሰራው። Graph ልክ እንደ ሌሎቹ፣ ልክ ከዚህ በፊት እንደሰራናቸው አይነት አልጎሪዝሞች ዛሬም በ graph ነው የምንሰራው ማለት ነው። ከዚህ በፊት graph ን አይተን አናውቅም፣ ግን ወደፊት የምናይ ይሆናል ብዬ አስባለሁ። እንግዲህ ምንድን ነው ማለት ነው፣ ይህንን matrix እያንዳንዱን element ኦች እንደ node እንወስዳቸዋለን ማለት ነው። እንግዲህ እያንዳንዱ node value አለው። ለምሳሌ ይሄኛው አንድ ራሱን የቻለ node ነው። ይሄም አንድ node ነው። ይሄም አንድ node ነው። እዚህ ጋር ያለው ዜሮም፣ ሁሉም element ኦች እዚህ matrix ወይም 2D array ውስጥ ያሉ element ኦችን እንደ node እናያቸዋለን እና እነዚህ node ኦች ደግሞ value ይይዛሉ ማለት ነው። የራሳቸውን value አንድ ወይም ዜሮ ነው ሊሆን የሚችለው value ያቸው ማለት ነው። ለዚህ ምንድን ነው የምናደርገው ማለት ነው? የ graph traverse የምናደርግባቸው ሁለት በጣም የሚታወቁ አልጎሪዝሞች አሉ። Depth first search DFS ወይም BFS፣ breadth first search የሚባሉ ሁለት graph traversal ኦች አሉ። ከነሱ ውስጥ በአንዱ እንሰራለን ማለት ነው። ዛሬ ግን recursively አይደለም። እዚህ ጋር ኮዱን ጽፌዋለሁ። Iteratively ነው ማለት ነው የሰራሁት፣ ግን ተመሳሳይ ነው። Runtime complexity ው of width of row times width of column ይሆናል ማለት ነው። Runtime complexity ውን እዚህ ጋር Runtime complexity width of column times width of row times width of column ነው ማለት ነው። Space complexity ውም እንደዚሁ ነው። ለዚህ ምንድን ነው ይሄንን እንዳልኳችሁ እያንዳንዱ እዚህ matrix ውስጥ ያሉ element ኦችን እንደ node እናያቸዋለን እና እያንዳንዱ node ደግሞ ወይ ዜሮ ወይ አንድ ነው የሚይዘው ማለት ነው። ለዚህ እንደዛ ካረግን በኋላ ምንድን ነው የምናደርገው? እዚህ node ላይ ለምሳሌ ስንደርስ ምንድን ነው የምናደርገው? አንድ ከሆነ ማለትም land ከሆነ return የምናደርገው መልስ number of island ን ስለሆነ land ከሆነ traverse እናደርጋለን ማለት ነው። Traverse ማለት እንግዲህ በአጭሩ የ node ኡን እያየን ያለነውን ይሄንን current node ኡን የእሱን current node neighbor node ኦችን እናያለን ማለት ነው። ማለትም ጎረቤት node ኦቹን እናያለን። ለምሳሌ እዚህ ጋር ይሄንን አንድ ወሰድን እንበል። ለዚህ ይሄ የዚህ node neighbor node የምንላቸው ይሄኛው አንድ፣ እዚህ ጋር ያለው አንድ፣ እዚህ ጋር ያለው ዜሮ እና እዚህ ጋር ያለው አንድ ነው ማለት ነው። ለዚህ ሁሉንም node ኦች እናያለን ማለት ነው። ለዚህ ሁሉንም node ኦች እናያለን። አንድ ከሆነ ለዚህ count እያደረግን መጨረሻ ላይ በዚህ መልኩ number of island ን return እናደርጋለን ማለት ነው። ግን እዚህ ጋር traverse ስታደርጉ መጠንቀቅ ያለባችሁ ነገር ምንድን ነው? ለምሳሌ እዚህኛው node ላይ ነን እንበል። ለዚህ ቀጥታ ወደዚህኛው node traverse ስናደርግ neighbor ኦቹ የዚህን neighbor node ነው traverse የምናየው ማለት ነው። ለዚህ ይሄኛው node አየን ማለት ነው። ለዚህ እዚህኛው node ላይ እያለን የዚህ neighbor node ይሄኛውም node ነው። ይሄ በአጭሩ ይሄ አራት neighbor node ኦች አሉት። ይሄ ራሱን የቻለ node ነው። ለዚህ አንደኛው node ይሄ ነው የሚሆነው፣ ሁለተኛው ይሄ ነው፣ ሶስተኛው ይሄኛው node ነው፣ አራተኛው ደግሞ ይሄኛው node ነው። እዚህ ጋር እንግዲህ ዜሮዎቹን አናስገባም፣ ምክንያቱም traverse አናደርግም። ምክንያቱም እኛ የጠየቅነው number of island ን ነው። ለዚህ አንድ ላይ node ኣችን አንድን value ከያዘ ብቻ ነው ማለት ነው። አንድ ቁጥር ከያዘ ብቻ ነው ማለት ነው traverse የምናደርገው። ለዚህ እዚህ ጋር እንደደረስን ከዚህ ነው እንግዲህ ወደዚህ የመጣ ነው። ለዚህ ይሄኛው node አይተነዋል ማለት ነው። Visit ተደርገዋል አንዴ። ለዚህ ምንድን ነው የምናደርገው ማለት ነው? በሆነ mechanism ይሄኛውን node visit እንዳደረግነው ወይም ድጋሜ እንዳይታይ ማድረግ አለብን ማለት ነው። ድጋሜ revisit እንዳናረገው እና እንደ አዲስ land እንዳናየው መጠንቀቅ አለብን ማለት ነው። ምክንያቱም እዚህኛው node ላይ ሆነን ይሄኛው node እንደገና ካየነው ድጋሜ አየነው ማለት ነው እና እንደ አዲስ land ይወሰዳል ማለት ነው። ለዚህ ምንድነው የምናደርገው? ይሄኛው node አንዴ visit ካደረግነው ለዚህ visit ሆኗል ማለት ነው። እዚህኛው node ላይ ስንመጣ ይሄኛው node visit ስለሆነ አንቆጥረውም ማለት ነው እንደ አዲስ node። ለዚህ ይሄኛው node ወስደን የዚህን neighbor node ኦች እያየን ማለትም እዚህ ላይ depend ሆነን traverse አናደርግም። ይሄን የዚህን node እዚህ node ላይ ሁነን traverse አናደርግም፣ ማለትም ሌሎች neighbor node ኦችን አናይም ማለት ነው። እንግዲህ ይሄን ያክል ካልን ወደ ኮዱ እንሂድና በጣም ኮዱ ረጅም ነው፣ 54 55 line አካባቢ ነው ማለት ነው። ለዛ ነው ደግሜ ለመጻፍ ያልፈለግኩት፣ ግን እያንዳንዱ ኮድ ምን እንደሚሰራ አሳያችኋለሁ ማለት ነው። እዚህ ጋር ምን አለ? Main function አለ። ለዚህ ምንድን ነው main function ኣችን ላይ visited ብለናል። Visited 2D array ነው፣ matrix ልክ እንደዚሁ፣ ግን ምንድነው ማለት ነው የሆነ boolean value ነው የሚይዘው ማለት ነው። እንግዲህ false ያልንበት ምክንያት ለዛ ነው። Currently visited አልሆኑም፣ ለዛ ነው false ብለን የጀመርነው ማለት ነው። ለዚህ ይህንን ብታዩት እያንዳንዱ ተመሳሳይ ሆኖ ግን ያሉት value ዎች false false የሆኑ ተመሳሳይ 2D array ወይም matrix እናገኛለን ማለት ነው። ከዛ iterate እናደርጋለን። እዚህ ጋር for row in range of len of grid ይላል። Grid ማለት ይሄኛው ወይም currently የተሰጠን እዚህ ጋር pass ያደረግነው ከ nums islands ከሚለው LeetCode ከሰጠን function pass ያደረግነው grid ነው ማለት ነው። ለዚህ ይሄ ማለት row ላይ iterate እያደረግን ነው። ምክንያቱም እዚህ ጋር for row in range of len of grid ስንል 0፣ 1፣ 2 እና 3 ነው የሚሰጠን ማለት ነው። የመጀመሪያ index 0፣ 1፣ 2፣ 3። ለዚህኛው row ደግሞ ለእያንዳንዱ row column ኡን iterate እናደርጋለን ማለት ነው። ለምሳሌ row 0 ሲሆን ለዜሮ 0 0፣ 0 1ን፣ 0 2ን፣ 0 3ን እና 0 4ን እናያለን ማለት ነው። በዚህ መልኩ ሁሉንም array ውስጥ ያሉትን element ኦች ማግኘት እንችላለን ማለት ነው በዚህ nested for loop። ከዛ በኋላ ምንድነው እያደረግልን ነው? If visited with index of row column ምን ማለት ነው? Visited እንግዲህ እንዳልኳችሁ 2D array ነው። ለዚህ element ኡን access ለማድረግ ሁለት ጊዜ ነው እንትን ማድረግ ያለብን ማለት ነው። የመጀመሪያው row የመጀመሪያውን row ውን የሚያገኘው ማለት ነው። ከዛም በኋላ ከ row ውስጥ ደግሞ specific የሆነው column ላይ ያለውን element እያለን ነው። በዚህ case ሁለቱም row ም column ም 0 0 ስለሚሆኑ አንድን እያልን ነው ማለት ነው። So if visited row with index of column ግን visited ስለሆነ visited ደግሞ የሚይዘው እንዳልኳችሁ false ነው። Currently visited ስላልሆኑ false ነው ሁሉም value ማለት ነው። ለዚህ false ነው የሚሆነው ማለት ነው። ይሄ visited አልሆኑም። ለዚህ visited ከሆኑ visit አናረጋቸውም። Continue ወደ ቀጣዩ loop እንሄዳለን ማለት ነው። ለጊዜው ግን visited ስላልሆኑ ይሄኛው function call ይደረጋል ማለት ነው። ምንድነው visited ስላልሆነ ለምሳሌ ይሄ አንድን ወሰድን። በዚህ case አንድ ነው ይሄ። ለዚህ visited ነው አይደለም? አይደለም፣ ምክንያቱም የሱ value false ነው። ለዚህ traverse እናደርጋለን ማለት ነው። የዚህ node neighbor node ኦች እናያለን። አንድ እና ሁለት፣ ይህንን ሁለቱን neighbor node ኦች እናያለን ማለት ነው። ለዛ ነው row column i እና j ማለት ነው። Row እና column የ node ኡን index ማለት ነው። Pass አረግን እዚህ ጋር grid፣ ከዛ visited እና size፣ መጨረሻ ላይ number of island ን return ለማድረግ የምንጠቀምበት list ነው ማለት ነው። ከዛ traverse የሚለውን method እዚህ ጋር call አድርገናል። ከዛ ምንድን ነው እዚህ ጋር እያደረግን ያለ ነው ማለት ነው። Stack እንግዲህ depth first search ነው የምጠቀመው ብያችኋለሁ። ለዚህ recursive አይደለም iterative ነው። ምንድን ነው እያደረግን ያለ ነው? እዚህ ጋር create stack የሚል አንድ እንትን nested list create አደረግን ማለት ነው። እና እዚህ ጋር ምንድን ነው pass የምናደርገው ማለት ነው neighbor node ኦቹን ነው ማለት ነው። ለምሳሌ ይሄንን node ከያዝን በኋላ የዚህን neighbor node ኦች append እያደረግን እዚህ ውስጥ ከዛም በኋላ pop እያደረግን እናያቸዋለን ማለት ነው። Traverse እናደርጋለን። በዛ መልኩ ነው append እናደርጋለን። ከዛም በኋላ append ካደረግን በኋላ pop እያደረግን እናያለን ማለት ነው። Breadth first search ቢሆን ኑሮ የተጠቀምነው queue ነበር የምንጠቀመው ማለት ነው። አሁን በዚህ case Stack ን የተጠቀምነው ለዛ ነው። ለዚህ የእሱን index፣ የአንድን index ማለት ነው፣ 0 0ን እዚህ ጋር ከተትን፣ append አደረግን። ከዛም በኋላ current counter 0 ነው። ምንድን ነው ይሄ እያለ ያለው ማለት ነው? በዚህ case ምንም island እስካሁን የለንም። ምክንያቱም ቁጥሩ አለ፣ ማለትም የተቀበልነውን አንድ node index ይዘናል። ግን index ኡ 0 ይሁን 1 ይሁን፣ ማለትም land ወይም water ይሁን ስለማናውቅ 0 ብለን እንጀምራለን ማለት ነው። እዚህ ጋር valid፣ ማለትም valid መሆኑን ካወቅን፣ ማለትም land መሆኑን ካወቅን በኋላ ነው እዚህ ጋር plus one ብለን count የምናደርገው ማለት ነው። ለዚህ ምንድነው እያደረግን ያለነው እዚህ ጋር? While length of stack እነዚህ ነገሮች እናደርጋለን። While length of stack እንግዲህ ማለት ይህንን ምን ማድረግ ትችላላችሁ ከፈለጋችሁ while length of stack is greater than 0 ማድረግም ትችላላችሁ። ተመሳሳይ ነው። ምክንያቱም stack ኡ ባዶ ሲሆን ምንድን ነው የሚሆነው ማለት ነው? ይሄ while 0 ይላል። ለዚህ while zero እንደ false ስለሚወሰድ while false ማለት ነው። ለዚህ while loop ኡ ይቆማል ወይም break ያደርጋል ማለት ነው። Current node stack dot pop አረግን። ልክ እዚህ ጋር ብያቸዋለሁ ቅድም፣ append እናደርጋለን። Then pop ካረግን በኋላ በዚህ መልኩ ነው traverse የምናደርገው። ለዚህ የመጀመሪያውን pop አረግን። Pop ካረግን በኋላ row ን የ row ን index i ላይ፣ የ column index j ላይ፣ ከዛም በኋላ visited I with index of j is equals to true ምን እያደረግን ነው ማለት ነው። አንድ ይሄንን node ስላየነው በሱ position ላይ እዚህ visited list ውስጥ ወይም matrix ውስጥ true ን በሱ position ላይ ማለትም 0 0 ላይ true ን እናረጋለን ማለት ነው። True ን እናስገባለን ማለት ነው። ለዚህ ከዚህ በኋላ ይሄ node visited ነው ማለት ነው። ምንድን ነው ማለት ነው የሚጠቅመን? ቀጣይ ምናልባት እዚህ node ላይ ብንሆን ይሄ node visited ስለሚሆን አናየውም ማለት ነው። ድጋሜ revisit አናደርግም ማለት ነው። ቀጥታ ሌሎቹን ሶስቱን ሁለቱን neighbor node ኦች ማለትም ይሄንንና ይሄንን እናያለን። ከዛም በኋላ ይሄ 0 ነው። ይሄንን consider አናደርግም። ለዚህ ይሄንን እንወስዳለን። ከዛ የዚህ neighbor node ኦች አንድና አንድ ናቸው። ይሄ visit ሆኗል። ለዚህ ይሄንን እንወስዳለን። ከዛም በኋላ የዚህ neighbor node ኦች አንድ እና 0 ናቸው። አንድ visited ሆኗል። ዜሮን አንፈልግም። ለዚህ አንድ island ሆነ ማለት ነው። ይሄ በዚህ መልኩ ነው እንግዲህ የምናደርገው። ከዛም በኋላ እዚህ ጋም ሁለት island እናገኛለን። መጨረሻ ላይ ሶስት island፣ output ኡ ሶስት ነው የሚሆነው። ለዛ ነው እንግዲህ እዚህ ጋር visit የምናደርገው፣ true የምናደርገው ከዚህ በኋላ ድጋሜ revisit እንዳናደርገው ነው ማለት ነው። እንግዲህ if grid with index of I j is equals to 0፣ እንግዲህ እንዳልኳችሁ አሁን visited ከሆነ ብቻ ሳይሆን revisit ማድረግ የማንፈልገው ዜሮም ከሆነ traverse ማድረግ አንፈልግም። ምክንያቱም land ከሆነ ብቻ ነው connected የሆኑትን land ኦች ፈልገን ምን ያክል island እንዳለ ማወቅ የምንፈልገው። ለዚህ ዜሮም ከሆነ ዋጋ የለውም፣ አንፈልግም ማለት ነው። ለዚህ continue እንላለን ማለት ነው። ለምሳሌ እዚህ ጋር ያለው አንድ ነው፣ ግን ዜሮ ነው ብለን ብናስብ ምንድን ነው የዜሮን i እና j index ነው የምንቀበለው ማለት ነው። ለዚህ እዚህ position ላይ መጥቶ፣ እዚች ቦታ ላይ መጥቶ if grid with index of I j is equals to 0፣ አዎ ልክ ነው። ዜሮ ቢሆን ለምሳሌ ብያለው፣ ዜሮ ሲሆን continue ይላል፣ እንግዲህ ይመለሳል ወደ loop ኡ ማለት ነው። ለዚህ እዚህ ጋር pop ስላደረግን loop ኡ ባዶ ይሆናል ማለት ነው። ለዚህ break ያደርጋል፣ ይመለሳል። ወደዚህ break ስለሚያደርግ ይመለሳል፣ ወደዚህ nested loop ይመጣል ማለት ነው። ለዚህ ዜሮ ነበረ፣ ወደ ቀጣይ ወደ አንድ ይሄዳል ማለት ነው። ይሄም አንድም እንደዚሁ ከሆነ፣ ዜሮ ከሆነ ወደ ዜሮ ይመጣል እያለ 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 ሙሉውን loop እንደዚሁ ነው የምናየው ማለት ነው። ለዚህ ዜሮ ካልሆነ ምንድን ነው? አንድ ነው ማለት ነው። ለዚህ አንድ land አግኝተናል ማለት ነው። ከዛም በኋላ neighbor node ኦች እንግዲህ ቅድም እንዳልኳችሁ ይሄ ራሱን የቻለ node ነው። ለዚህ neighbor node ኦች አሉት፣ ሁለት neighbor node ኦች አሉት። ለዚህ አንድ ስለሆነ እዚህ ጋር የእሱን neighbor node ኦች እንፈልጋለን ማለት ነው። ይሄ Function የሚሰራው እሱ ነው ማለት ነው። Traverse neighbor የሚለው i, j, visited እና grid ን ይወስዳል እንደ argument ማለት ነው። i እና j የ parent node ኡ ማለትም የመጀመሪያው traverse ልናደርግ የፈለግነው node ነው ማለት ነው። የፈለግነው node index ናቸው ማለት ነው። በዚህ case 0 0። ለዚህ i, j visited ይሄ ነው፣ ይሄ list ማለት ነው። አንድ true ብቻ ነው ያለው እስካሁን ድረስ፣ ምክንያቱም በዚህ position ላይ ይሄንን value ስላየነው እዚህ ጋር true አድርገን ያለፍነው። ለዚህ አንድ ነው ማለት ነው። አንድ true ብቻ ነው ያለው እዛ matrix ውስጥ ማለት ነው። ከዛ ይሄ traverse neighbor የሚለው function ምንድን ነው የሚያደርገው ማለት ነው? Valid እንደሆኑ ያያል ማለት ነው። የዚህ node neighbor node ኦች valid እንደሆኑ ያያል ማለት ነው። ይሄ ማለት ምን ማለት ነው? ለምሳሌ ይሄ node ብታዩት አራት neighbor node አሉት። አንድ እዚህ ጋር፣ ሁለት አለ፣ እዚህ ጋር ሶስት፣ እዚህ ጋር አራት፣ አራት neighbor node ኦች አሉት። ግን ይሄ node አራት neighbor ኦች ሊኖሩት አይችልም። አራት neighbor node ኦች ሊኖሩት አይችልም። ምክንያቱም ሁለቱ ከ matrix ኡ ውጭ ናቸው ማለት ነው። ምክንያቱም እዚህ ጋር አንድን ብታየውና ከሱ በላይ ከ matrix ውጭ ነው። ከሱ በስተግራ በኩል ያለ node ብትፈልጉ ከ matrix ውጭ ነው የሚሆንባችሁ። ለዚህ ወደ ጎንና ወደ ታች ብቻ ነው neighbor node ኡ ሊሆኑ የሚችሉት ማለት ነው። ለዚህ እነዚህን validate valid መሆናቸውን ማረጋገጥ መቻል አለብን ማለት ነው። i ና j ን ወስደን ማለትም የዚህን node index ወስደን ምንድን ነው የምናደርገው ማለት ነው? If i is greater than zero፣ ማለትም i ለምሳሌ እዚህ ጋር ዜሮ ነው row ማለት ነው። እዚህ ይሄ zero index ላይ ነው ያለው። ስለዚህ if i is greater than zero and not visited i minus one j ምንድን ነው እያልን ያለ ነው ማለት ነው። ይሄ row ከዜሮ ከበለጠና ማለትም አንድ ከሆነ እና i minus one ደግሞ ዜሮ፣ አንድ minus one zero ማለት ነው። ለዚህ 0 comma j 0 comma 0 unvisited ከሆነ ማለት ነው። እዚህ ጋር እንግዲህ not ያልነው ለዛ ነው። False ስለሚሆኑ false not false ማለት true ነው። ለዚህ true and true ደግሞ true ይሆናል ማለት ነው። ለዛ ነው ይሄን እየጠቀምን ያለ ነው ማለት ነው። ምንድን ነው እዚህ ጋር እያደረግን ያለ ነው ማለት ነው? አንደኛ row ላይ node ኡ አንደኛ row ላይ ካለና አንድ ሲቀነስ አንድ ማለትም ከሱ በላይ ያለው node ካለ visited ካልሆነ እያለ ነው። እዚህ ጋር ከሱ በላይ አንደኛ row ላይ ካለ እና ከሱ በላይ ያለው node visited ካልሆነ ምንድን ነው የምናደርገው ማለት ነው? የእሱን position የዚህኛውን position i minus one comma j ማለት i አንድ ከሆነ minus one zero zero comma zero የዚህን position ማለት ነው። የእሱን position እዚህ unvisited neighbor ውስጥ እንከተዋለን ማለት ነው። ምክንያቱም unvisited visited አይደለም ማለት ነው። ምክንያቱም እዚህ ጋር ለምሳሌ ይሄንን node ከሆነ ወስደን እያየን ያለ ነው አንደኛ row ላይ ነው። ለዚህ top ከዛ በላይ አንድ node እንዳለ ለማወቅ አንደኛ row ላይ መሆኑን ማወቃችን በቂ ነው ማለት ነው። ለዚህ unvisited መሆኑን ካወቅን እዚህ unvisited neighbor ውስጥ እንከተዋለን ማለት ነው። ልክ እንደዚሁ እዚህ ጋር ያለ ለምሳሌ እዚህ ጋር ያለ node ብትወስዱ ከዛ በላይ ከዚህ ከሶስት neighbor ኦች ነው የሚኖሩት። አንድ እዚህ ጋር፣ ሁለት neighbor ኦች፣ ሁለት እዚህ ጋር፣ ሶስተኛ እና አራተኛ ሊኖሩት አይችሉም። በግራና ወደ ታች በኩል ምንም አይነት ሌላ neighbor node ኦች ሊኖሩት አይችሉም። ለዚህ ምንድን ነው የምናደርገው ማለት ነው? Node ኡ length of grid minus one ማለትም እዚህ position ላይ ካለና እዚህ position ላይ ካለና እዚህ ይሄ position plus one unvisited ከሆነ እያለን ነው። ልክ እንደ row ማለት ነው። እዚህ ጋር if I is less than the length of grid minus one and not visited I plus one j ምን እናደርጋለን ማለት ነው? I plus one comma j፣ I plus one i እዚህ ጋር ነው። ለዚህ plus one ይሄንን እና j zero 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 column ን append እናደርጋለን ማለት ነው። በዚህ case የእያንዳንዱን node ማለት ነው። ለምሳሌ ይሄንን node ብትወስዱት አንድ፣ ሁለት፣ ሶስት፣ በዚህ በኩል በስተግራ በኩል ምንም አይነት node የለውም። ለዚህ ሶስቱን neighbor node ኦች እዚህ unvisited neighbor ውስጥ እንከታቸዋለን፣ append እናደርጋቸዋለን ማለት ነው። ከዛ በኋላ ሶስቱ እንግዲህ unvisited ከሆኑ ብቻ ነው ማለት ነው። ለዚህ append ሆኑልን። ከዛም በኋላ ተመልሰን እዚህ ጋር ምንድን ነው እንግዲህ እያደረግን ያለ ነው? እዚህ ጋር list of list ነው እንግዲህ እያገኘን ያለ ነው። ይሄ ማለት ምንድን ነው? እንደዚህ አይነት list ሊሆን ይችላል። 1, 0, 0, 1, 1, 1 ሊሆን ይችላል ማለት ነው። ለዚህ እንደዚህ አይነት list ነው የምናገኘው። እንደዚህ አይነት list ነው የምናገኘው ማለት ነው። ለዚህ እንደዚህ አይነት list ነው የምናገኘው። Iterate እናደርጋለን። For node in neighbor node እዚህ list ውስጥ iterate እናደርጋለን። ከዛም በኋላ እያንዳንዱን node ማለትም እያንዳንዱን የ node position፣ ይሄ የ node position ነው እንዳልኳችሁ የመጀመሪያው row የሁለተኛው column ነው። Append እናደርጋለን stack ውስጥ። እዛ ልክ እንደ ቅድሙ stack ውስጥ append ካደረግን በኋላ depth first search እንግዲህ እንደዚህ ነው የሚሰራው ማለት ነው። Append ካደረግን በኋላ እያንዳንዱን node እያየን ማለት ነው pop እናደርጋለን። ማለትም የመጨረሻውን index፣ ለምሳሌ እዚህ ጋር pop ስናደርግ የመጨረሻውን index ነው የምንወስደው። ከዛም በኋላ ዜሮ ነው አይደለም ካልሆነ የዚህን node ደግሞ የዚህን node ሌላ neighbor node ኦችን ደግሞ እንወስዳለን ማለት ነው። በዚህ መልኩ መጨረሻ ላይ የ size ኡን length return እናደርጋለን ማለት ነው። ከዛ ይሄንን መልስ run አድርገን እንየው፣ Submit እናድርገው። አራት። እንግዲህ የዛሬው ጥያቄ ይመስል ነበረ። በጣም ረጅም ነበረ መልሱ፣ በጣም ረጅም ላይ ነበረ። እንግዲህ ለዛ ነው ደግሜ ለመጻፍ ያልፈለግኩት። ለማንኛውም ቪዲዮ ከተመቻችሁ like፣ share እንዲሁም subscribe ማድረግ እንዳትረሱ። ታች comment ላይ ምን አይነት ጥያቄ እንዲሰራላችሁ እንደምትፈልጉ እና ምን አይነት ቪዲዮዎች እንድሰራ እንደምትፈልጉ comment አድርጉልኝ ማለት ነው። ለዛሬ የነበረን ቪዲዮ ይሄን ይመስል ነበር። Peace.